ስለዚህ በመጨረሻዎቹ ዘመናት ላይም ሆነ ከመጀመሪያው ጀምሮ ይሄ ቀይ ዘንዶ ይሄንን ስፍራ ተጠቅሞ ረጅም ጊዜ ቆይቷል። ቻይናንም በአንደኛው በሁለተኛው ዓለም ጦርነት በማኦ revolution ሁሉ ሳይቀር 70 ሚሊዮን ቻይናውያችን ደም ገብሮ ጠጥቷል። እነሱም እንደሚሉት ይህን ዘንዶ ስናስመልክ good luck የመልካም እድል ዓለም ላይ እንዲኖረን ያደርገናል ብለው እንደ ጣዖት ያመልኩታል። ለምን? ከዛስ በኋላ ሲኦል ነፍሳት 1.4 ቢሊየን ነፍሳትን ሲኦል ላይ አመቻችተዋል ማለት ነው። ሲኦል ላይ አመቻችተዋል እርኩሱ መንፈስ። ስለዚህ ዋነኛው ዓላማው ይሄ ነው። ስለዚህ ይሄ ዘንዶ የቻይና የምታስመልከው ቀዩ ዘንዶ አዲሱን የዓለም ስርዓት ዛሬ ያስመረቀበት ቀን። ስለዚህ ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። እነዚህ እንግዲህ የምስራቃውያን እንደምታውቁ ጸረ ክርስቶስ ናቸው፣ ጣዖት አምላኪዎች ናቸው። በመጨረሻዎቹ ዘመናት ላይ አርማጌዶን ጦርነት ላይ የሚሳተፉ ናቸው። የሚሳተፉትም በግልጽና በግልጽ የምታዩት ጸረ ክርስቶስ ሆነው ነው። ስለዚህ ፍታቸው አለው። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈተዋል። እነዚህ እርኩሳን መናፍስቶች ሲፈቱ የቻይናዎቹ እዚህ ጋር ደግሞ ታዩዋቸዋላችሁ። ምን ይላል? አሁን ቅድም ከምስራቃውያኑ እንዲያልፉና እንዲመጡ ነው አለ። ስለዚህ የምስራቁ የቀዩ ዘንዶ spirit ከአፋቸውም በወጡት በእሳቱና በጢሱ በዲኑም አለ በእነዚህ ሶስት መቅሰፍቶች የሰዎች ሲሶ ተገደለ። ኒውክሌር ጦር መሳሪያ ሲለቀቅ ሰዎች ሲገደሉ ያሳያል። ስለዚህ ይሄ ሲሶ የምድር ሲሶ ያልቃል። መጨረሻው ላይ በጣም አደገኛ ጦርነት ነው የሚሆነው by the way።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ በዓለማችን በጣም ወሳኝ ቀን ነው። ዝም ብሎ አይነት ቀን አይደለም። The New World Order፣ አዲሱ የዓለም ስርዓት በግልጽ የተመረቀበት ቀን ነው። Spiritual ነው ነገርየው። አሁን ቻይናን ወይም ደግሞ እነ ሩሲያ እዛ ቦታ ላይ እንግዲህ አሁን በዚህ parade ላይ የቻይናው ዢፒንግ እንግዲህ ወዳጆቻቸውን ብለው ምስራቃውያኑን በተለይም የሰሜን ኮሪያውን ፕሬዚደንት ኪም ጆንግ ኡንን እንደገናም ደግሞ ሚስተር ፑቲንን ጨምሮ በጣም ሌሎችን እንደ አዘርባጃን ሌሎች በጣም ወሳኝ የሚባሉ ሀገራትን በጠቅላላ ሰብስበው በዚህ ቀን ላይ እንግዲህ በጣም መሰረታዊ ነገር አሳይተዋል። ያሳየዋቸው የ military የጦር መሳሪያ ብዛት ብዛት አይደለም፣ ዓለም አይታ ማታውቃቸውን አይነት የጦር መሳሪያዎችን ሁሉ ጭምር አሳይተዋል። ለምሳሌ 20 ሺህ ኪሎ ሜትር፣ ማለትም ዓለምን 20 ሺህ ኪሎ ሜትር፣ በጣም ይገርማል። Almost መላውን ዓለም መድረስ የሚችል የኒውክሌር ጦር መሳሪያ warhead ሁሉ አሳይተዋል። እንደሚታወቀው ዓለም ላይ ታይተው የማይታወቁ በጣም ጨካኝ የሚባሉ እንደ YG 17 አይነት የጦር መሳሪያዎችን፣ እጅግ በጣም ጨካኝ ጨካኝ የተባሉ ጦር መሳሪያዎች እንደ DF 26 D የሚባሉ አስደንጋጭ የጦር መሳሪያዎችን ሁሉ ጭምር ቻይና ስታሳይ ቆይታለች። አሁን ነገርየው በሌላው በጣም ቅዱሳዊ መጽሐፋችን ወይም መጽሐፍ ቅዱስ በሚነግረን ነገር ላይ መሰረት አድርጌ በደንብ clearly አሳያችኋለሁ። ምክንያቱም ቻይና በመጽሐፍ ቅዱስ በዘመኑ ፍጻሜ ውስጥ ያላት position ምንድን ነው? ያላት ቦታ ምንድን ነው? እሱም በደንብ ማወቅ አለባችሁ። መጽሐፍ ቅዱስ ምንድን ነው የሚነግረን ስለዚህ ጉዳይ? ይቺ አገር አሁን እያመጣች ያለችው the new world order፣ አዲሱ የዓለም አሰላለፍና ስርዓትን በተመለከተ በግልጽ የተመረቀበት ዕለት ነው ዛሬ። ስለዚህ ከዚህ በኋላ እንግዲህ አስቡት፣ ይሄ የአንደኛውና ሁለተኛው የዓለም ጦርነት ወቅት የነበረ ነገር ነው። ሁለተኛው የዓለም ጦርነት ከ1932 እስከ 1937 ተከናውኖ የነበረ ነው። እንደሚታወቀው ሁለት የዓለማችንን ለሁለት ሰንጥቆ ተደርጎ የነበረ ጦርነት ነው። መጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ በግልጽ የተቀመጠ ጦርነት ነው። ይህንም በተመለከተ በአንደኛው አሰላለፍ Axis በሚባሉት ጀርመን፣ ጣሊያን፣ ጃፓን የነበሩበት ነው። ከዛ በኋላ አሜሪካና ሶቪየት ህብረት ደግሞ የሚመሩት ሌላኛው አሰላለፍ እንደነበረ ይታወቃል። በወዲኛው የነበረው አሰላለፍ ሶቪየት ህብረት፣ አሜሪካ፣ ብሪታንያ፣ ቻይናም አሁን ያለችው አገር ማለት ነው፣ ፈረንሳይ፣ እነ ፖላንድ፣ እነ ካናዳ አብረው የተሰለፉበትና አውስትራሊያ፣ ኒውዚላንድ በዚህኛው ዘመም የነበሩበትና ደቡብ አፍሪካ፣ ዩጎዝላቪያ፣ ቤልጅየም፣ ኔዘርላንድስ፣ ግሪክ፣ ኖርዌይ ጨምሮ በወዲኛው አቅጣጫ ላይ ተሰልፈው የነበረበት ነው። እንደ ጀርመን፣ ጃፓን፣ ጣሊያን፣ እነ ሮማኒያ፣ ሃንጋሪ፣ ቡልጋሪያ በዚህኛው ነው። እነዚህን ደግሞ ያገዙት እንደነ ፊንላንድ፣ ኢራቅ፣ እንደ ታይላንድ፣ እነ ቪቺ ፈረንሳይ የሚባሉ አካላት ተሰልፈው የነበረበት ነው ማለት ነው። ስለዚህ ቻይናና ጃፓን ጦርነቱን አድርገውት ቻይና ጃፓንን ያሸነፈችበት ነው ብለን ስንል አሁን ባለው ሁኔታ ላይ ኢትዮጵያ ጣሊያንን ያሸነፈችበት የነበረ ነው ማለት ነው። ስለዚህ ጃፓን በነ ጣሊያን ጋር ተሰልፋ የነበረበት ጊዜ ነው። ኢትዮጵያም እዚህ ጋር እነ ከጣሊያን ጋር ትዋጋ የነበረበት ጊዜ ነው። የአድዋ ድል አይደለም ይሄ፣ ሁለተኛው ዙር ኢትዮጵያና ጣሊያን ያደርጉት የነበረው ጦርነት ነው። ስለዚህ ኢትዮጵያን በዚህኛው ሰልፍ ላይ እንደነበረች ይታወቃል። በተቃራኒው የ Allied የሚባሉት ህብረት ላይ ማለት ነው። Axis የሚባሉት ላይ ጃፓን ነበረች። ስለዚህ ጃፓንና ቻይና አድርገዋል ጦርነቱን። በዚህ ጦርነት ላይ ዛሬ ፕሬዚዳንት ትራምፕ እንደተናገሩት እነ ቻይና፣ ሶቪየት ማናት ሩሲያና ሰሜን ኮሪያ በአሜሪካ ላይ conspiracy እየፈጸሙ ነው ዛሬ ያሉት ብሎ ፕሬዚዳንት ትራምፕ በቁጣ ሲናገር ነበር፣ ተናዶ ማለት ነው። ምክንያቱም ቻይናን ለማሸነፍ ጦርነቱን አሜሪካን እኮ እገዛ አድርጋለች የሚል ማለት ነው። ነገር ግን ይሄ the new world order ነው፣ አዲሱ የዓለም አሰላለፍ ነው። አዲሱ የዓለም አሰላለፍ ላይ በጣም መሰረታዊ የሆነ ነገሮች ናቸው መርሳት የሌለባችሁ ነገር። ይሄ the new world order መርሳት የሌለባችሁ the new world government፣ the new world order በግልጽ ማወቅ አለብን። The new world order በሚባልበት ሰዓት ደግሞ ምን አይነት order ነው የሚለውንም በደንብ በዚህኛው ፕሮግራሜ ላይ አሳያችኋለሁ። Yes, demonic order ነው። ቅዱሳዊ ስርዓት አይደለም። አዲሱ የዓለም ስርዓት ተብሎ ዛሬ ቻይና የመረቀችው ይሄ በመጽሐፍ ቅዱስ ላይ ምን ቦታ አለው? ምንድን ነው የሚሰጠው description? በደንብ ልትረዱት ይገባል። ስለዚህ ያሳየቻቸው ጦር መሳሪያዎች አዲሱ የዓለም ስርዓት በመጽሐፍ ቅዱስ ላይ ቻይና ያለችው አሁን እንግዲህ ልብ በሉ፣ almost ይሄ ከሁለተኛው ዓለም ጦርነት በኋላ 80 ዓመታት አለፉ። ጌታችን ኢየሱስ ክርስቶስ ሲነግረን በግልጽ የነገረን ነገር ቢኖር እውነት እላችኋለሁ በለሲቱ ካቆጠቆጠች በኋላ አንድ ትውልድ አያልፍም ብሎ በግልጽ ነግሮናል። ስለዚህ አንድ ትውልድ ከ20 ዓመት እስከ 120 ዓመት መሆን ይችላል። ስለዚህ አሁን ባለበት ሁኔታ ላይ 100 ዓመት እንኳ ብለን አማካዩን ብንይዝ 1978 48 እስራኤል ከተቋቋመች በኋላ 2048 ሊመጣ 20 ምናምን ዓመታት ነው የቀሩት። ስለዚህ ከ1945 እስከ 2045 ድረስ 100 ዓመታት ናቸው። 100 ዓመታት ማለት ቻይና 1945 ዓመተ ምህረት ላይ ጃፓንን ያሸነፈችበት ነው ብላ ነው celebrate እያደረገች ያለችው። ይሄ በዚህኛው አሁን ባለንበት ሁኔታ ስናይ አንድ ትውልድ ውስጥ የጌታችን መምጫ ጊዜ እንደሆነ እናያለን ማለት ነው። ያ ከሆነ የቻይና ይሄንን አደገኛ parade በጣም ብዙ ጨካኝ ጨካኝ የሚባሉ ጦር መሳሪያዎችን ጨምራ ያሳየችበት ይሄ ዝግጅት ማለት እንደ ቀላል ነግረነው የምናልፈው አይደለም። ቻይና የዘንዶውን ጣዖት በማስመለክ የምትታወቅ ሀገር ናት። አጋንንቱ ዓለም ዓላማው ደግሞ ይሄ የጥልቁ በዮሐንስ ራእይ ምዕራፍ 12 ላይ የተቀመጠው ዘንዶ በግልጽ በቻይና በይፋ የሚመለክ ነው። እንደምታውቁት የዘንዶ አምልኮት በእጅጉ ነው ያላቸው ቻይናዎቹ። ይህን dragon ያስመልኩታል፣ አይገልጸውም እንደሚታወቀው ቻይናዎቹ። ስለዚህ ይሄንን dragon spirit በዓለማችን ላይ የሚሰሩት ቻይናዎቹ አሁን ያለውን order መስራት የሚፈልጉት መርሳት የሌለባችሁ ቅዱስ መጽሐፍ የሚነግረን የአጋንንቱን አሰራር ከተረዳን ብቻ ነው ይሄን የምናውቀው። ስለዚህ ቀጥዬ አሁን ልምጣና በደንብ አርጌ brief አርጌ ላሳያችሁ። መርሳት የሌለባችሁ ግን the new world order፣ አዲሱ የዓለም ስርዓት በርኩሳኖቹ የሚመረቅ ስርዓት ነው። ይህን ስርዓት ለማምጣት አላማውና አላማው ጸረ ክርስቶሳዊ ነው። ግን ሰዎች ደግሞ በኢኮኖሚ ሊጣሉ ይችላሉ፣ ወይም በኢኮኖሚ ምክንያት integrated ሊሆኑ ይችላሉ። ለምሳሌ በቻይናና በሩሲያ መካከል ያለው integration economic and geopolitical እንደገናም ደግሞ ርዕዮተ ዓለማዊ አሰላለፍ ነው። ምዕራባውያን ይዘውት የመጡት አሰላለፍ አለ። የዚህ አሰላለፍ ግብረ ሰዶማዊነቱን ምኑን ምኑን culture ኣቸው tradition ኣቸው በጣም አደገኛ የሆነውን ባህላቸውን ዓለም ላይ ለመጫን ነው ምዕራባውያኑ የመጡት እንደሚታወቀው ማለት ነው። ይሄንን አጋንንታዊ ርዕዮተ ዓለማቸውን ይዘው መምጣታቸውን ሩሲያ ትቃወማለች። ነገር ግን ቻይናም አጋንንታዊ ዓለሙን የዘንዶውን መንፈስ የምታስመልክ ሀገር መሆኗ መርሳት የለባቸው። ሩሲያ ታዲያ በዚህ አሰላለፍ ውስጥ እንዴት ራሷን ልታገኝ ትችላለች ስትሉ የጠላቴ ጠላት የሚል ነገር እንዳለበት ታውቃላችሁ። በሩሲያና በቻይና መካከል መንፈሳዊ ርዕዮተ ዓለማቸው ይለያያል። ሩሲያ እግዚአብሔርን በማስመለክ የምትታወቅ ሀገር ናት። ቻይና ደግሞ ጸረ እግዚአብሔራዊ አቋም ያላት ሀገር ናት። ዘንዶውን የምታስመልክ ናት። ነገር ግን በርዕዮተ ዓለም እንዴት ተገናኙ፣ በአስተሳሰብ እንዴት ተገናኙ ስትሉ still እርኩሳን መናፍስት የሚሰሩትን አደገኛ ዲዛይናቸውን እዚህ ጋር ትረዳላችሁ ማለት ነው። ምክንያቱም እርኩሳን መናፍስቶች ዓላማቸው ጸረ ክርስቶስ፣ ክርስቶስን መቃወም፣ እግዚአብሔርን መቃወም ነው እንጂ ሌላ ነገር አይደለም። በመጨረሻው ዘመን ላይ ሰዎችን ለማሳመን ቻይናዎችን ይጠቀማሉ። ነገር ግን ቻይናዎቹ በተለሳለሰ መልኩ ይሰራሉ። ከምዕራባውያን ጋር ቻይናዎቹ ያላቸው ጠብ የርዕዮተ ዓለም ጠብ ነው። ሩሲያ ያላት ጠብ ደግሞ መንፈሳዊም ነው፣ ርዕዮተ ዓለማዊም ጂኦፖለቲካዊም ነው። ስለዚህ ይህንን ነገር ግን እርኩሳኖቹ ይጠቀማሉ። የአጋንንቱ ዓለም እንደ አንድ ጸንቶ የሚሰራ ነው። ጌታችን ኢየሱስ ክርስቶስ እንዳለን እርኩሳን መናፍስቶቹ መንግስታቸው ተባብረው ለመንግስታቸው ነው የሚሰሩት። አንዱ በአንዱ ላይ ጠላት ሊሆን አይችልም። ስለዚህ ቻይናዎቹ በምዕራባውያኖቹ ላይ ጠላት የማይሆኑበት አንድ ነገር አለ። ምክንያቱም በክርስቶስ ጸረ እግዚአብሔራዊነታቸው ላይ ይስማማሉ። ነገር ግን በምድር የሰው ስልጣን፣ የሰው ኃይል፣ የኢኮኖሚ ጥቅም፣ የ military ጥቅም ግን ያጋጫቸዋል። So አሁን ያለው የርዕዮተ ዓለም ግጭት ነው። መንፈሳዊው ዓለም ላይ ግን ግጭት የላቸውም። በመንፈሳዊው ዓለም ተስማምተው የሚሰሩት ለጸረ እግዚአብሔራዊነት ነው ተስማምተው የሚሰሩት። ነገር ግን ምንድነው ያጋጫቸው ብላችሁ ስትሉ ሰው እንደ ሰው ደግሞ ስልጣን ይፈልጋል፣ military ይፈልጋል፣ ገንዘብ ይፈልጋል፣ power ይፈልጋል። ስለዚህ አጋንንቶቹ ምንድነው የሚያደርጉት? Power ሰጣለሁ፣ ገንዘብ ሰጣለሁ፣ ኃይል ሰጣለሁ፣ ነገር ግን ጸረ እግዚአብሔራዊ ሁንልኝ የሚለውን ነገር ነው የሚያመጡት ማለት ነው። ስለዚህ በደንብ ልንረዳ ይገባናል። ቀጥለን በዘመኑ ፍጻሜ በመጽሐፍ ቅዱስ ላይ ቻይናን ምንድን ነው የሚላት፣ እንዴት ነው አሰላለፉ the new world order አዲሱ አጋንንታዊ አሰላለፍን የሚጠቀሙት የሚለውን መጥቼ ላሳያችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ሀሳቡን በደንብ አድርጌ ላሳያችሁ። በመጽሐፍ ቅዱስ ላይ በግልጽ ይሄን ነገር በተመለከተ በመዝሙረ ዳዊት እዚህ screen ላይ እንደምትመለከቱት በመዝሙረ ዳዊት ምዕራፍ 2 ከቁጥር 1 ጀምሮ ያለውን ስታዩ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ አለ። ይኸውላችሁ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰማሪያውን እንበጥስ፣ ገመዳቸውንም ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ፣ በተቀደሰ ተራራዬ ጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ለምነኝ፣ አሕዛብን ለርስት የምድርንም ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃዎችም ትቀጠቅጣቸዋለህ።
አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ። ተግሳጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ፣ ቁጣውን ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው ብሎ ይናገራል። እዚህ ላይ በደንብ የሚያሳያችሁ የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰማሪያውን እንበጥስ፣ ገመዳቸውን ከኛ እንጣላሉ። እንግዲህ ማሰማሪያው ማለት ቤተክርስቲያን ናት። የክርስቶስ በእግዚአብሔር አብ በመሲሁ ክርስቶስ ላይ ዓለም የምድር ነገስታት የሚነሱበት ዘመን ይመጣል። ዳዊት ያንን በራእይ ነው ያየው የተናገረው። አሁን ያለንበት ዘመን ነው። ስለዚህ ቻይናም ሆነች ምዕራባውያን መርሳት የሌለባችሁ የሚሰሩት ጸረ መሲሁ ሆነው ነው የሚሰሩት። እሱ ብቻ አይደለም። ለምሳሌ አረብ ሀገራትም እንደሚታወቀው የዚህ ጸረ መሲሁ የሆነ አስተሳሰብ ያላቸው አካላት እንዳሉ ይታወቃል። ስለዚህ ምን ማለት ነው? በመጨረሻዎቹ ዘመናት ላይ ጸረ መሲሁ ሊሆኑ የሚነሱ ማሰማሪያውን ማለት ቤተ ክርስቲያንን ጭምር እንበጥስ፣ ገመዳቸውንም ከኛ እንጣል የሚሉ አካላት በአንድ የሚሰባሰቡበት ነው። ይሄ ማለት the new world order ነው ማለት ነው። መንፈሳዊው አዲሱ የዓለም አሰላለፍ ነው። Physical የሆነ፣ በኢኮኖሚ የሆነ፣ በ military የሆነ፣ እንደገናም ደግሞ በጦር አቅም የሆነ፣ በጂኦፖለቲክስ እና እንዲሁም ደግሞ በርዕዮተ ዓለም የሆነም ደግሞ the new world order አለ። ስለዚህ አሁን ቻይና ያስመረቀችው የትኛውን new world order ነው ብላችሁ መጠየቅ ትችላላችሁ። ቻይና ያስመረቀችው አዲሱ የዓለም ስርዓት፣ አጋንንታዊው የዓለም ስርዓት በሰዎች system የሚጠቀምበትን፣ ሰዎችን ለማናቆርና ለማፋጀት የሚጠቀምበትን ስርዓት ነው የመረቀችው እንጂ the new world order አዲሱ የዓለም ስርዓት economic፣ political፣ ይሄ አጠቃላይ የዓለም ስርዓትን መሰረት የሚያደርገውን ማለት ነው እንጂ መንፈሳዊው new world order አይደለም። አዲሱ የዓለም ስርዓትማ እርኩሳኖቹ በመሲሁ ላይ የሚያምጹበት ይሄው ነው እንጂ ቻይና ከሩሲያ ጋር አትተባበርም ነበር። ሩሲያም ከቻይና ጋር ይሄ ጸረ ክርስቶሳዊው ነው ቢባል አትተባበርም። ነገር ግን ቻይናን በመጨረሻዎቹ ዘመናት ላይ ሀያል አድርጎ ለማውጣት በመጽሐፍ ቅዱስ ላይ የቻይና የዘንዶን spirit በግልጽ በዮሐንስ ራእይ ምዕራፍ 12 ላይ ትመለከቱታላችሁ። እዚህ screen ላይ እንደምትመለከቱት በዮሐንስ ራእይ ምዕራፍ 12 ላይ ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ይለዋል። ታላቅ ቀይ ዘንዶ ብሎ ይለዋል። ይሄ ታላቅ ቀይ ዘንዶ የቻይናዎቹ የሚጠቀሙት ቀይ dragon ነው። አሁን እዚህ ይኸው screen ላይ ማየት ትችላላችሁ። ይሄ ቻይናዎቹ የሚጠቀሙት dragon ነው። China's culture the dragon Loong ይሉታል እነሱ፣ ወይም Loong is benevolent serpentine ነው፣ አጋንንታዊ ነው። Mythical creature symbolizing power, good luck, prosperity, control over water and rain ነው የሚለው። አሁን በውሃ ላይም በዝናቦች ላይም ይቆጣጠርልናል ብለው የሚያመልኩት ቀይ ዘንዶ ነው። እዚህ screen ላይ እንደምትመለከቱት ይሄ ቀይ የቻይና ዘንዶ፣ ይሄንን የምታዩት በየቻይናው በተለያየ ቦታ ላይ የሚያመልኩት የቡዲስቶቹ አስተሳሰብ ነው። አምልኮታቸውን መጨረሻው ዘመን ላይ የሚገለጠውና የሚመጣው ይሄ dragon ነው። ይሄ dragon ነው። ቀይ dragon spirit ኡ የቻይናን የበላይነት እንዲይዝለት የሚፈልግ ነው። China's dragon እዚህ ጋር እንደሚነግራችሁ refers to the Chinese dragon as a symbol of prosperity, power and good luck, and red being particularly የቻይና ቀለም ነው እና የቻይና culture ነው እንደምታውቁት። ስለዚህ በዮሐንስ ራእይ ምዕራፍ 12 ላይ በግልጽ የሚያሳየን ይህንን እንደሆነ ታያለት። እነሆም ታላቅ ቀይ ዘንዶ ይልና ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩት ብሎ ይናገራል። እንግዲህ ሰባት ራሶች፣ 10 ቀንዶች በሌላኛው ሁለት አይነት እንደሆነ ታውቃላችሁ። በዮሐንስ ራእይ ላይ የሚያስቀምጠው ሰባት ራሶች 10 ቀንዶች የርኩሳኖቹ ዓለማት ከምዕራባውያኑ የሚነሳው ነው። ይሄኛው ቀይ ዘንዶ ተብሎ ደግሞ ሰባት ራሶችና 10 ቀንዶች ያሉት ደግሞ ሌላው ቀንድ፣ ሌላው ዘንዶ still ሰባት ራሶች ያሉት፣ 10 ቀንዶች ያሉት።
ይሄ የቻይና New World Order አካሄድ ነው ማለት ነው። የቻይና New World Order ስለዚህ ሁለት አይነት version እንዳለው ታያላችሁ። አንደኛው version ምንድን ነው? አንደኛው political ነው፣ የ economic integration ነው፣ የጂኦፖለቲክስ ነው፣ የዓለም የኢኮኖሚ አሰላለፍ ነው፣ የ ideology አሰላለፍ ነው። እሱን እነማንን ይዛል? እነ ሩሲያን ሁሉ ጨምሮ ይኸው እንደምታዩት አዲሱን inaugurate አድርገውታል፣ አስመርቀውታል። ነገር ግን ጸረ ክርስቶሳዊ የሆነው ታላቁ ቀይ ዘንዶ፣ ይህንን እንግዲህ ሁለት ቦታ ነው ቀይ ዘንዶ ገብታችሁ ማየት ይችላሉ። ሰባት ራሶችና 10 ቀንዶች የሚለው ቀዩ ዘንዶም ነው እዚህ ጋር ማለት ነው። ሌላም ስላለ ማለት ነው። እሱም በዮሐንስ ራእይ ምዕራፍ 13 ላይ ማየት ትችላላችሁ። እዚህ በዮሐንስ ራእይ ምዕራፍ 13 ላይ አንድም አውሬ ከባህር ሲወጣ አየሁና 10 ቀንዶችና ሰባት ራሶች ነበሩት ይላል። ይሄና ቀዩ ዘንዶ ይለያያል። ይሄኛው የምዕራባውያን order ሲሆን የምዕራፍ 12 የዮሐንስ ራእይ ምዕራፍ 12 ላይ የተቀመጠው ቀዩ ዘንዶ ደግሞ የቻይና order ነው። የቻይና order ነው። እዚህ ላይ ያለውን order ስታዩት የቻይናው order ታላቅ ቀይ ዘንዶ ብሎ የሚለው ምን ይላል? ሰባት ራሶችና 10 ቀንዶች ነበሩት። በራሶችም ላይ ሰባት ዘውዶች ነበሩ። ስለዚህ ሰባት ራሶች 10 ቀንዶች ብሎ ይለዋል። ሰባት ራሶች ሰባቱንም አህጉራት የቻይናው ዘንዶ spirit አህጉራቱን ሁሉ እንዴት እንደሚቆጣጠር በደንብ አድርጎ ያሳያል። ይሄም ጸረ ክርስቶሳዊው ዘመቻ ያለበት ነው። ይሄ በሚገርማችሁ ሁኔታ still ምን ይለዋል? ቁጥር 1 ላይ፣ ምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላትን በራሷም ላይ 12 ከዋክብት አክሊል የሆነላትን አንዲት ሴት ነበረች ይልና እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይልና ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና ብሎ ይናገራል። ይሄ እንግዲህ ምንድን ነው? ቁጥር 5 ላይ ጸረ ክርስቶስ መሆኑ የምታውቁት አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ነው የሚለው። ከዛ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ብሎ ይናገራል። ጌታችን ኢየሱስ ክርስቶስን በግልጽ እዚህ ጋር ያሳያል ማለት ነው። ስለዚህ ምን ይሄ አደገኛ ቀይ ዘንዶ የተባለው ራሱን የቻለ order አለው። The New World Order አለው። ያም order ሰባት ራሶች ይለዋል። ሰባቱን አህጉራት ከቻይና የሚነሳው ዘንዶ spirit ዓለምን የሚቆጣጠርበትን ነገር እዚህ ጋር ያሳያቸዋል። ይሄ ዘንዶ በጣም አደገኛ ዘንዶ ነው። Still የክርስቶስ ተቃዋሚ ነው። Still ጸረ ክርስቶሳዊ ነው። ምክንያቱም በቻይና ምንም አይነት Christianity አይፈቀድም። እንደምታውቁት ክርስቲያኖችን እያሳደደ የሚገድል የቻይና መንግስት ነው። ይሄን ታላቅ ቀይ ዘንዶ ብሎ ያለው ቀይ የቻይና ባንዲራ ነው። ቀይ dragon የሚባለው የቻይና መንፈስ ነው። ይህንን መንፈስ ቻይናዎቹ በይፋ ያስመልኩታል። እዚህ screen ላይ እንደምትመለከቱት ይሄ የቻይናዎቹ dragon አደገኛ የመጨረሻው ዘመን መንፈስ ነው። የሚያደርገውም በግልጽ የምታዩት በዮሐንስ ራእይ ምዕራፍ 12 ላይ የተቀመጠው በደንብ አድርጎ ይፈጽመዋል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶንም ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይልና ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ ብሎ ይናገራል። ይሄ ወደ ምድር ሲጣል፣ ይሄ ቀይ ዘንዶ፣ የቻይናው ቀይ ዘንዶ ሲጣል spirit ኡ የወደቀው አሁን ቻይና ያለችበት አካባቢ ላይ ነው። ስለዚህ ያንን ስፍራ ለረጅም ጊዜ ለሺህ ዘመናት ወንጌል ዓለም ላይ ተስፋፍቶ ይህንን ጣዖትና ዘንዶ የሚሰፋብሩ በጣም ብዙ ክርስቲያኖች ዓለም ላይ ሲበተኑ ይህን ስፍራ ግን የራሱ ስፍራ አድርጎ ይዟቸዋል። ስለዚህ በመጨረሻዎቹ ዘመናት ላይም ሆነ ከመጀመሪያው ጀምሮ ይሄ ቀይ ዘንዶ ይህንን ስፍራ ተጠቅሞ ረጅም ጊዜ ቆይቷል።
ቻይናንም በአንደኛው በሁለተኛው ዓለም ጦርነት በማኦ revolution ሁሉ ሳይቀር 70 ሚሊዮን ቻይናውያችን ደም ገብሮ ጠጥቷል። እነሱም እንደሚሉት ይህን ዘንዶ ስናስመልክ good luck የመልካም እድል ዓለም ላይ እንዲኖረን ያደርገናል ብለው እንደ ጣዖት ያመልኩታል። ለምን? ዋነኛው ዓላማው ቻይናዎቹ ራሳቸውን አሳልፈው ለክርስቶስ እንዳይሰጡ፣ ለእግዚአብሔር እንዳይሰጡ ነው እንጂ እሱን እስካመለኩት ድረስ ሌላው ዓለም ላይ ገንዘብ፣ ስልጣን፣ ኃይል እንዲኖራቸው ሄዶ መናፍስቶቻቸውን እንዲበትኑ ለማድረግ እገዛ ያደርግላቸዋል፣ ይሰራላቸዋል፣ ያግዛቸዋል። ለምንድን ነው የሚያግዛቸው? ቅንዓቱንና ምቀኝነቱን የተውላቸው ዋነኛው እግዚአብሔርን እንዳያመልኩት። So በምድር ላይ እነሱ ጋር በጣም ሰላማዊ ጦርነቱ፣ ግጭቱ እንዳይኖር ያን ሙሉ 70 ሚሊዮን ደም ጠጥተዋል። ስለዚህ ጸጥ ብሎ ቻይናውያንን ምቀኛ ላለመሆን የሚሰሩት ስራ በጠቅላላ ዓለም ላይ ዋነኛው ነገር ጸረ ክርስቶሱን ጸረ እግዚአብሔራዊ ይሁንለት እንጂ ይዘው ሀብቱን እንደፈለገ እንዲያገኝ ምቀኝነቱን ይተውላቸዋል። ለምን? በ covenant ና በኪዳን ይሰራሉ። ከዛስ በኋላ ሲኦል ነፍሳት 1.4 ቢሊየን ነፍሳትን ሲኦል ላይ አመቻችተዋል ማለት ነው። ሲኦል ላይ አመቻችተዋል እርኩሱ መንፈስ። ስለዚህ ዋነኛው ዓላማው ይሄ ነው። ቁጥር 17 ላይ ዮሐንስ ራእይ ምዕራፍ 12 ቁጥር 17 ላይ ምድሪቱም ከዛ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ከዘሯ የቀሩትን ሊዋጋ ሄደ ይላል። ስለዚህ ይሄ ዘንዶ የቻይና የምታስመልከው ቀዩ ዘንዶ አዲሱን የዓለም ስርዓት ዛሬ ያስመረቀበት ቀን ነው። ይሄን በተመለከተ መጽሐፍ ቅዱስ ቻይናን በግልጽ የሚያሳየው በዮሐንስ ራእይ ላይ ይሄን መሆኑን ለማወቅ ከፈለጋችሁ ተጨማሪ የመጽሐፍ ቅዱስ ክፍል በዮሐንስ ራእይ ላይ በግልጽ ያስቀመጠውን ነገር አሳያችኋለሁ። በዮሐንስ ራእይ ምዕራፍ 16 ላይ በተመሳሳይ መልኩ አስቀምጦታል። በዮሐንስ ራእይ ምዕራፍ 9 ላይም ቻይናን በተመለከተ በግልጽ ያስቀመጠውን ነገር ቀጥዬ ላሳያችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ በደንብ አድርጌ አሁን ላሳያችሁ። እንግዲህ በቅዱስ መጽሐፍ ላይ ይሄን ተመልክቶ የተቀመጠውን ነገር በደንብ ልንረዳ ይገባናል። አሁን በዮሐንስ ራእይ ምዕራፍ 16 ላይ በግልጽ የተቀመጡ ጽዋዎች አሉ። ሰባት የቁጣ ጽዋዎች አሉ። በተመሳሳይ ሁኔታ በዮሐንስ ራእይ ምዕራፍ 9 ላይም የተቀመጡ ደግሞ የተመሳሳይ እግዚአብሔር ያስቀመጣቸው ጌታ ለዮሐንስ ያሳያቸው መለከቶች አሉ። አሁን እነዚህ ጽዋዎቹ መለከቶቹም ሰባት ናቸው። ከዛ ስድስተኛው ላይ ይመጣሉ ሁለቱም። በዮሐንስ ራእይ ምዕራፍ 16 ላይ ምን ይለዋል? ሰባቱም መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ፊተኛው ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬው ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል። እዚህ ጋር ስታዩ ካንሰሩ፣ በሽታው፣ ኮቪዱ፣ ሌሎም ነገር እዚህ ጋር ይታያል። ሁለተኛው ጽዋው በባህር ውስጥ አፈሰሰ ይላል። ስለዚህ የባህሩን ዓለም የሚቆጣጠሩ እርኩሳን መናፍስቶች ያለበትን ቅጣትና መሰል ነገሮችን ያሳያቸዋል። ሶስተኛው ጽዋው ደግሞ በወንዞችና በውሃ ምንጮች ላይ አፈሰሰ ይላል። ዛሬ ላይ አውሮፓ ላይ የውሃ ጥም ሊያልቁ ነው። ውሃ እጥረት አለ ተብሎ ሲነገር ዝም ብሎ የሚሆን አይደለም። በእነዚህ ላይም የእግዚአብሔር ቁጣ የሚገለጥበት ነው። ከዛ የውሃው መልአክ ብሎ ይጠቅሰዋል ቁጥር 5 ላይ የውሃው መልአክ ውሃን manage የሚያደርግ መልአክ አለ ማለት ነው። ያለህና የነበርክ ጌታ ሆይ ቅዱስ ሆይ እንዲህ ስለፈረድክ ጻድቅ ነህ ብሎ ይናገረዋል። ከዛ የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥታቸዋል ብሎ ይናገረዋል። ያው ውሃ ላይ ምልክት ስናይ ብዙ ነገር ነው የምናየው፣ ደም የለበሰ ውሃን ጨምሮ ማለት ነው። አራተኛው ጽዋው ላይ ፀሐይ ላይ አፈሰሰ ይላል። እንግዲህ የአካባቢ ሙቀት መጨመር፣ ፀሐይ ላይ የተያያዙ ችግሮች፣ እሳት አደጋው ምኑ ሁሉ እዚህ ላይ ይካተታል።
አሁን ያለንበት ዘመን ነው ማለት ነው። ተመልከቱ። ከዛ አራተኛው ጽዋ፣ ከዛ በጣም ታላቅ ትኩሳት ሆነ ይላል ቁጥር 9 ላይ። ከዛ በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ ይላል። ክብር እንዲሰጡ ንስሐ አልገቡም ብሎ ያስቀምጣል። ይቀጥላል። አምስተኛውን ጽዋ ያሳየዋል። በአውሬው ዙፋን ላይ አፈሰሰ ይላል። የአውሬው ዙፋን ላይ አፈሰሰ ይላል። አሁን አውሬው የተቀመጠባቸው ዙፋን ዙፋን አድርጎ ያስቀመጠባቸውን ቦታዎች ሁሉ እናያለን ማለት ነው፣ እዚህ ላይ ደግሞ ማለት ነው። ስለዚህ መጨረሻዎቹ ዘመናት ላይ በአውሬው መንግስቶች መካከል የሚታይ ፍትጊያና ጦርነት ታያላችሁ። በቻይና መንግስትና በምዕራባውያን መካከል ያለ ስታዩ አውሬው ዙፋን የያዘባቸው ቦታዎች ላይ የሚደረጉ ስቃዮችና ጥሎችን ታያላችሁ። ምክንያቱም አውሬው መንግስቱ እንኳ ጸንቶ እንዳይሰራ ሰዎች እርስ በርስ ይጣሉበታል። አሜሪካ ከቻይና ትጣላበታለች። ከዛ ስድስተኛውን ጽዋው አለና በታላቅ ወንዝ በኤፍራጥስ ላይ አፈሰሰ ይላል። ከዛ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ይላል። ስለዚህ ከፀሐይ ለሚመጡ የሚለው ምስራቃውያን ማለት ነው። ምስራቃውያን ማለት አሁን ቻይና የያዘችው order፣ እነ ቻይና፣ እነ ሰሜን ኮሪያ፣ እዛ ላይ የምታዩቸው ሀገራቶች፣ እንደገናም ደግሞ ሩሲያንም ስታዩ ምስራቃውያን ነው የሚባሉት። ስለዚህ ከምስራቅ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ይላል። እንግዲህ የኤፍራጥስ ወንዝ ባለፈው ሲደርቅ ምክንያቱን በደንብ አይተናል። እንግዲህ ይሄ ከምስራቅ ከፀሐይ መውጫ የሚለው ምስራቃውያን በአንድ ጉልበት የሚነሱበት ዘመን ይመጣል ማለት ነው። ስለዚህ አሁን ባለበት ሁኔታ ላይ የቻይና order ዓለምን control ያደረገበት ከምስራቃውያን የሚነሳው ኃይልና አቅም የሚጨምርበት እንደሆነ እዚህ ላይ ታያላችሁ ማለት ነው። ስለዚህ ልክ ነው ማለት ነው። ከኤፍራጥስ ወንዝ መድረቅ በኋላ የቻይና እንደዚህ አይነት አሰላለፍ inaugurate ስታደርግ እነዚህ ከፀሐይ መውጫ ወይም ከምስራቅ ዓለም ላይ ለሚደረገው ወደ መሀል በተለይ ወደ እስራኤል የመጨረሻዎች ዘመናት ላይ ለሚደረጉት የመንፈሳዊ ጦርነት ግጭቶች የሚመጣውን አንድምታ በደንብ ያሳየናል። ከዛ ከዘንዶም አፍና ከአውሬው አፍ ሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። The three spirits የሚባሉት፣ bad spirits የሚባሉ ምንድን ናቸው? በሌላ ፕሮግራም ላይ ስናወራ የምትከታተሉ ከሆነ አንዱ ፕሮግራም ላይ መስማታችሁ አይቀርም። ስለዚህ ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። እነዚህ እንግዲህ የምስራቃውያን እንደምታውቁ ጸረ ክርስቶስ ናቸው፣ ጣዖት አምላኪዎች ናቸው። በመጨረሻዎቹ ዘመናት ላይ አርማጌዶን ጦርነት ላይ የሚሳተፉ ናቸው። የሚሳተፉትም በግልጽና በግልጽ የምታዩት ጸረ ክርስቶስ ሆነው ነው። አርማጌዶን ጦርነት ላይ ጸረ እግዚአብሔራዊ አካላትና እግዚአብሔራዊ አካላት የሚያደርጉት መናፍስታዊ ውጊያ ነው። ስለዚህ በዚህ ሰዓት ላይ የምስራቃውያኑ እነ ቻይና፣ እነ ህንድ፣ እነ ሰሜን ኮሪያ የሚያስመልኳቸው ጣዖታት መናፍስቶች በመጨረሻዎቹ ዘመናት ላይ ጉልበታቸው በሚገለጥበት ሰዓት የሰው አገዛዝ፣ የሰው ስርዓት ይደረመሳል። የሰው ስርዓት በሚቀርበት ሰዓት ላይ የቻይናዎቹ ስርዓት፣ የቻይናዎቹ የአሜሪካ ኢኮኖሚ ምኑ በማይመለከተው አጋንንቱ ዓለም አይመለከተኝም ይሄ ነገር፣ ስለዚህ አሁን የምፈልገው መንፈሳዊ ነው በሚልበት ሰዓት ላይ የቻይናዎቹ እነዚህ ከጸረ ክርስቶሱ ጋር አብረው እንደሚወግኑ እዚህ ጋር ያሳያቸዋል። ከዛ ይሄ ከሆነ በኋላ እንደምታውቁት የክርስቶስ ጊዜ ይመጣል ማለት ነው። እዚህ ጋም ምን ይለዋል? ይሄንን በምታዩ በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። ስለዚህ ቻይና ማንን ታስተባብራለች? በዛ ጊዜ ላይ ጸረ ክርስቶስ የሆኑ ሀገራትን በጠቅላላ ማስተባበር ትጀምራለች። ምን አይነት order ይጀምራል? The new world order። ይሄኛው አሁን ያለው order ውስጥ ቻይና ትወጣለች፣ እነ ምናምን ይወጣሉ። እግዚአብሔርን የሚያመልኩ ይወጡና የቻይናዎቹ order ብቻ የሚቀርበትና ጸረ እግዚአብሔራዊ እንዲሆኑ ሀገራትንና ነገስታትን የሚያሰባስቡበት ጊዜ ነው። ምስራቃውያኑ እነ ኤዥያዎቹ ጣዖት የሚያስመልኩት። ለዚህ ነው እንደ ሌባ እነሆ እኔ አለ ቁጥር 15 ላይ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ብሎ ያስቀምጣል። ለምን ይመጣና እዚህ ጋር በዕብራይስጥም አርማጌዶን ወደሚባል ስፍራ አስከትቷቸው ሰባተኛውም ጽዋ በአየር ላይ ፈሰሰ የሚለው ከዛ በኋላ ነው። ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ ይልና መብረቅና ድምፅ ነጎድጓድ መሆኑ ትልቅ፣ እነዚህ በጣም መሰረታዊ ትንቢቶች ናቸው። ስለዚህ ምንድን ነው ይሄ ስትሉ በጣም ከፍተኛ ሰራዊት አሰልፎ የሚወጣ የቻይና ስርዓት ይመሰረታል ማለት ነው። ይህን ስርዓት ነው አሁን ዛሬ እነሱ የመረቁት። ይሄ ስርዓት እስከ አርማጌዶን ጦርነት ይሄዳል። አርማጌዶን ጦርነት ማለት ከሰባቱ የመከራ ዓመታት በኋላ የሚያልቅ ነው፣ የሚመጣ ጦርነት ነው። ምድር ላይ ግልጽ አካላት ይቀራሉ። ለምሳሌ ምዕራባውያን ዛሬ ላይ ሲያዩት ሁሉ ነገር መጨረሻው ላይ 7 ዓመት ተኩሉ ላይ የሰለሞን ቤተ መቅደስ ተሰራ። 3 ዓመት ተኩል ላይ ሐሰተኛው ክርስቶስ እኔ ነኝ ክርስቶስ ብሎ ከዛ ሐሰተኛ መንፈስ እንደሆነና ዲያብሎስ የሰይጣንም አውሬው የተጫነበት መንፈስ እንደሆነ በግልጽ ራሱን ካሳወቀ በኋላ 3 ዓመት ተኩል በአውሬው ቁጥር ይገዛል። ከ3 ዓመት ተኩል በኋላ ግን ምንድነው የሚሆነው? የአርማጌዶን ጦርነት ይመጣል። ለምን? ለምሳሌ ሙስሊሞቹ አሁን ክርስቶስ መጨረሻው ዘመን ላይ እንደ ነብይነት እኮ ይቀበሉታል። ነገር ግን እሱ መከራው ዓመት በኋላ ለካ ሐሰተኛው ክርስቶስ ነው cheat ያደረገን ያታለለን ሲሉ ከክርስቲያኖቹ ጋር አብረው ይተባበራሉ። እኛ እኮ ጸረ እግዚአብሔራዊ አይደለንም። ቻይናዎች ውስጥ ጸረ እግዚአብሔር ናቸው። ህንዶች ውስጥ ጸረ እግዚአብሔር ናቸው። እነዚህ አካላት ይቀሩና ጸረ እግዚአብሔራዊ አካላትና እግዚአብሔራዊ እግዚአብሔርን የሚደግፉ፣ ጸረ ክርስቶስና ክርስቶስን የሚደግፉ አካላት የሚያደርጉት ጦርነት ነው የአርማጌዶን ጦርነት። ስለዚህ ምስራቃውያኑ ይሄንን በር ተከፍቶላቸው ከፀሐይ መውጫ ለሚመጡት እንዲሰናዳ ነው የኤፍራጥስ ወንዝ የሚደርቀው። የዛን ጊዜ የሚኖረው ጦርነት በግልጽ ወንዙን አቋርጠው በታንኮቻቸው መምጣትና እስከ መጨረሻው ውጊያ አርማጌዶን ጦርነት እንዲደረግ ያ ክፍት ይሆናል ማለት ነው። ያ ስፍራ በጠቅላላ ክፍት ይሆናል፣ ወንዝ አይኖርም። ስለዚህ ያ በመሆኑ ምክንያት መንፈሳዊ ነው። ያው ወንዙም መንፈሳዊ ነው። ይደርቃል ሲል ወንዙ መድረቁን ብቻ ሳይሆን የመናፍስቶቹም ድርቀት ጭምር እንደሆነ ይታወቃል ማለት ነው። ስለዚህ እዛ ቦታ ላይ ያሉት የጥንት የታሰሩ መናፍስቶች፣ የቻይናዎቹ መናፍስቶች፣ የቀዩ ዘንዶ spirit ነው አቋርጦ የሚያልፈው ማለት ነው። ስለዚህ ይሄንን የሚመራው የታላቁ የመጨረሻው ጦርነት አርማጌዶን እንደሆነ ታያላችሁ። ለዚህም የሚሆነው በዮሐንስ ራእይ ምዕራፍ 9 ላይ በግልጽ ያስቀምጥላቸዋል። በዮሐንስ ራእይ ምዕራፍ 9 ላይ እዚህ ጋር እንደምታዩት በተመሳሳይ ሁኔታ የአንደኛውና የሁለተኛውን ዓለም ጦርነት ሁሉ ይጠቅስና ይጀምራል። አሁን ቻይና ያከበረችውን ማለት ነው። አሁን ጦርነቱን ስታዩት እዛ ጋር እዚህ ጋር የምታዩቸው የተለያዩ የጦር መሳሪያዎችን ነው። አንደኛውና ሁለተኛው የዓለም ጦርነት ላይ ዮሐንስ በራእይ የተመለከተው ሲያየው ጦር መሳሪያውን አሁን በሚገልጸው መልኩ ነው የሚገልጸው። ምክንያቱም ታንክ ይሁን መድፍ ይሁን ሚሳኤል ይሁን የሚያውቀው ነገር የለም። ስለዚህ የሚገልጠው በእንስሳት በፍጥረታት ነው። ለዚህ ምን ይለዋል? የአንበጦቹ መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበራቸው፣ ፊታቸውም እንደ ሰው ፊት ነበረ ይላል። አውሮፕላኖችን ነው እዚህ ላይ የሚያየው። የሴቶች ጠጉር የሚመስል ጠጉር ነበራቸው ይላል። የአውሮፕላኖችን ጭስ ያያል። ጥርሳቸውም እንደ አንበሳ ጥርስ ነበር እያለ ይገልጸዋል። ይሄ የብረት ጥሩር የሚመስል ጥሩር ነበራቸው። ክንፋቸው ድምፅ እንደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ነው ይላል። የአውሮፕላኖቹን ዲዛይን ነው የሚናገረው የአንደኛውና ሁለተኛው የዓለም ጦርነት። ከዛ በኋላ እንደ ጊንጥም ጅራት ነበራቸው ይላል። የአውሮፕላኖችን ቅርጽ ታይታቸዋል። በጣም አደገኛ ገርሞታል። ያው ዮሐንስ በራእይ ያንን ሲያይ ይገርማል። አንተ የዛሬ 2000 ዓመት ኖረህ አውሮፕላን ብታየው እንደዚህም አይነት ፍጥረት ይፈጠራል እንዴ ብለን የምትገረመው ልክ እንደዛ በጣም ተገርሞ ያያቸው ነበረና እዛ ላይ ግን የሚመራው አብዶን የሚባለው በግሪክ አፖሊዮን የሚባለው spirit ነው። የጦርነትና destruction spirit ነው። መጽሐፍ ቅዱስ ሲናገር አፖሊዮን ማለት destroyer ማለት ነው። አውዳሚው አጥፊው ማለት ነው። አሁን ዓለምን በጦርነት የሚያስተዳድረው spirit አፖሊዮን የሚባለው ነው። ስለዚህ ቁጥር 12 ላይ ፊተኛው ወዮ አልፏል፣ እነሆም ከዚህ በኋላ ገና ሁለት ወዮ ይቀራል አለ። ስለዚህ አንደኛው ዓለም ጦርነት አልፏል አለ። ከዛ በኋላ ሁለተኛው ዓለም ጦርነት ይመጣል፣ ከዛ ሶስተኛውም ዓለም ጦርነት ይመጣል ብሎ ይናገረዋል። በዚህ ሰዓት ላይ የሚሆነውን ነገር ተመልከቱ። ስድስተኛው መልአክ ነፋ አለና በእግዚአብሔር ፊት መለከት ነው። እዚህ ላይ ደግሞ ቅድም ምዕራፍ 16 ላይ ያለው ጽዋው ነው። ጽዋውን ሰባት ጽዋ ይፈሳል። እዚህ ላይ ደግሞ ሰባት መለከት ይነፋል። ሰባተኛው መለከት ስድስተኛው መለከት በነፋ ጊዜ አለ በእግዚአብሔር ፊት ካለ በወርቅ ከተሰራ መሰዊያ ቀንዶች አንድ ድምፅ ሰማው። ከዛ መለከት ያለውን ስድስተኛው መልአክ በታላቁ ወንዝ ኤፍራጥስ የታሰሩ አራቱ መናፍስት ፍታቸው አለው ይላል። ስለዚህ ታላቁ ኤፍራጥስ ወንዝ ላይ የታሰረው መድረቁ ምኑ የሚለው ሲነግረን የርኩሳኖቹ መናፍስትን እዛ ላይ መፈታት እንዳለ ታያላችሁ ማለት ነው። ስለዚህ ፍታቸው አለው። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈተዋል። እነዚህ እርኩሳን መናፍስቶች ሲፈቱ የቻይናዎቹ እዚህ ጋር ደግሞ ታዩዋቸዋላችሁ። ምን ይላል? አሁን ቅድም ከምስራቃውያኑ እንዲያልፉና እንዲመጡ ነው አለ። ስለዚህ የምስራቁ የቀዩ ዘንዶ spirit በእነዚህ ኤፍራጥስ ወንዝ ላይ ለሺህ ዓመታት ሲመለኩ የነበሩ ጥንት የባቢሎን መናፍስቶች፣ የሌሎች መናፍስቶች ሲያስመልኳቸው የነበሩ የጥንት መናፍስቶች፣ የነ ናቡከደነጾር የነ ብልጣሶር spirit ኦች የነበሩት መናፍስቶች ተፈቱ ማለት ነው። ሲፈቱ ምንድን ነው? ከቻይናዎቹ ደግሞ የሚመጣ ሰራዊት ትመለከታላችሁ። ያን ሰራዊት በቁጥር 16 ላይ ምን ይላል? የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍ፣ እልፍ ጊዜ እልፍ ነበር፣ ቁጥራቸውንም ሰማው። በጣም ብዙ ነው። ከ200 ሚሊየን በላይ ሰራዊት ሲሰለፍ እዚህ ላይ ታያላችሁ ማለት ነው። ስለዚህ ይሄንን የምታዩት ፈረሶችና በእነርሱ ላይ የተቀመጡትን እንዲሁ በራእይ አየው። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። Almost ሚሳኤል፣ ኒውክሌር ጦር መሳሪያ ጦርነት ይመጣል ማለት ነው። ስለዚህ የፈረሶቹም ራስ እንደ አንበሳ ራስ ነበረ፣ ከአፋቸውም እሳትና ጢስ ዲንም ወጣ ይላል። Almost የኒውክሌር ጦር መሳሪያን ሲለቀቅ ሲተኮስ ያያል ማለት ነው። ከአፋቸውም በወጡት በእሳቱና በጢሱ በዲኑም አለ በእነዚህ ሶስት መቅሰፍቶች የሰዎች ሲሶ ተገደለ። ኒውክሌር ጦር መሳሪያ ሲለቀቅ ሰዎች ሲገደሉ ያሳያል። ስለዚህ ይሄ ሲሶ የምድር ሲሶ ያልቃል። መጨረሻው ላይ በጣም አደገኛ ጦርነት ነው የሚሆነው። By the way ይሄንን እዚህ ላይ ይነግረናል ማለት ነው። ስለዚህ ፈረሶቹ ስልጣን ከአፋቸው በጅራታቸው ነውና ጅራታቸው እባብን ይመስላል ይላል። በጣም ብዙ ቅድም ቻይናዎቹ እዚህ የሚያሳዩትን ጦር መሳሪያ በጠቅላላ እዚህ ላይ ሲገልጽላችሁ ታያላችሁ። ስለዚህ ምስራቃውያንና ምዕራባውያኑ የሚያደርጉት ጦርነት የሚያደርጉት አደገኛ ነገር የሚጀምርበት ጊዜ ከፊት ለፊታችን እንዳለ ትረዳላችሁ ማለት ነው። ስለዚህ ይሄ the new world order የሚለውን በግልጽ በግልጽ ልታውቁት ይገባል። ዓለም በጠቅላላ አዲሱ የዓለም ስርዓት ተመርቋል እያለ ነው እየተናገረ ያለው። ነገር ግን ይሄ የትኛው ነው ስትሉ the spiritual new world order አለ፣ the physical፣ economic እና ሌሎችም new world order አለ። ስለዚህ ያኛው አዲሱ የዓለም ስርዓት almost ያ መንፈሳዊው ዓለም ጀምረዋል ከ1800 በኋላ ማለት ነው። ከ1800 በኋላ የ French Revolution ነው ያኛው የዛን ጊዜ ጀመረ። 1900 በኋላ ደግሞ የዓለም ጦርነቶቹ እስከ 1930 ምናምን ቀጠሉ ማለት ነው። ስለዚህ ምን ማለት ነው? አሁን ደግሞ ከ2000 ቀጥሎ ያሉት ዓለማት በዚህ በሌላኛው በቀዩ ዘንዶ order ውስጥ ይገባል ማለት ነው። በዮሐንስ ራእይ ምዕራፍ 13 ላይ ያለው ሰባት ራሶች እና 10 ቀንዶች ያለው ሌላ order ነው ማለት ነው። አያችሁ፣ ሌላ order ነው። ነገር ግን እነዚህም new world order በቻይናም order ይደረግ፣ በምዕራባውያንም order ይደረግ፣ order ኡ ግን የርኩሳን መናፍስቶች ስርዓት እንደሆነ ታያላችሁ። ስለዚህ እዚህ ላይ እነ ሩሲያን አታለው አጭበርብሮ ሌሎችንም አድርጎ ቻይናዎቹ ሊይዙ ይችላሉ። ግን ቀዩ ዘንዶ የሚመራው order መሆኑን እንዳትረሱት። ይህንን ፕሮግራም በደንብ እንድታውቁት የቀዩን ዘንዶ ብሎ በዮሐንስ ራእይ ምዕራፍ 12 ላይ ያስቀመጠውን order ነው የጀመረው። ስለዚህ በደንብ አድርጋችሁ ማሰላሰል ማወቅ ይኖርባችኋል ማለት ነው። ውድ ቤተሰቦቼ ይሄንን በተመለከተ መረጃው እውቀቱ እንዲኖራችሁ ይሄንን እንግዲህ ከዘመኑ ፍጻሜ አንጻር ነገሮችን በደንብ እንድትቃኙት አሳይቻችኋለሁ ማለት ነው። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እኛ ግን ጌታችን ኢየሱስ ክርስቶስ መጥቶ ለዚህ ምድር ዳኝነት እንዲሰጣት አሜን ማራናታ። ጌታችን ኢየሱስ ሆይ ቶሎና ቶሎናልን ኢየሱስ ናና ፍረድ፣ ናና ዓለምን ይሄንን ክፋቷን በጠቅላላ ቋጨው፣ ዝጋው፣ ይሄንን ፋይል ደምድሞ ማለት እንወዳለን። በጣም ደስ ብሎኛል። ቆንጆ መረጃ ስለተካፈላችሁ እግዚአብሔር ስለረዳንም ክብር ሁሉ ለሱ ይሁንለት። በጣም አመሰግናለሁ። ልዑል እግዚአብሔር የተመሰገነ ይሁን። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።